በዩጋንዳ አስተናጋጅነት እየተካሄደ በሚገኘው የሴካፋ ዋንጫ ላይ እየተሳተፈ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ከታንዛኒያ ጋር ጨዋታውን አከናውኖ 2-2 በሆናቸው ውጤት ተለያይቷል። ቡድኑ ሁለቴ ከመምራት ነው አቻ የተለያየው። ሎዛ አበራ ጨዋታው በጀመረ በ9ኛው ደቂቃ ኳስና መረብን አገናኝታለች። ሁለተኛውን ጎል ደግሞ ያስቆጠረችው መሳይ ተመስገን ነች። ይህን ተከትሎም የኢትዮጵያ ብሔራዊ ቡድን በሁለት ጨዋታ 4 ነጥቦችን ሰብስቦ አሁንም ምድቡን እየመራ ነው የሚገኘው በ5 ጎሎች። ታንዛኒያ ደግሞ በ2 ጎሎች ሁለተኛ ደረጃ ላይ ትገኛለች በምድቡ። በሌላ የኢትዮጵያ ብሔራዊ ቡድን ዜና ከ17 ዓመት በታች ሴቶች ብሔራዊ ቡድን ከናይጄሪያቸው ጋር ዛሬ ጨዋታውን አድርጎ 0-0 በሆነ ውጤት ተለያይቷል። ይህን ተከትሎም ወደ ህንድ ለማለፍ የነበረውን ተስፋ ሳይሳካለት ቀርቷል። እዚህ አዲስ አበባ ላይ በነበረው ጨዋታ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በናይጄሪያ 1-0 በሆነ ውጤት መሸነፉ አይዘነጋም። የኢትዮጵያ ብሔራዊ ቡድን የመጨረሻ ልምምዱን በዛሬው ዕለት በማላዊ ቢንጉ ስታዲየም አከናውኗል። የኢትዮጵያ ቴሌቪዥን በመጨረሻ የቡድኑ ልምምድ ተገኝቶ እንደታዘበው ዋሊያው በጥሩ መንፈስ ይገኛል። ሪፖርተራችን ነዋይ ይመር ከስፍራው ተከታዩን ዘገባ ልኮልናል።
የኢትዮጵያ ብሔራዊ ቡድን ከማላዊ አቻ ጋር ያለውን ጨዋታ ለማድረግ እንግዲህ መጨረሻ ዝግጅቱን ዛሬ ከቀትር በኋላ በቤንጉ ኢንተርናሽናል ስቴዲየም ልምምዳቸውን አድርጓል። የኢትዮጵያ ብሔራዊ ቡድን ዝግጅቱንም ማድረግ ችሏል። በዝግጅቱ ላይ እንግዲህ ጥሩ ነገር መንፈስ እንዳለ አስተውለናል። አሰልጣኙ ውበቱ አባተና ተጫዋቾቹ በጥሩ መንፈስ ላይ ነው የሚገኙት። በጉዳት የሚጠቀስ ነገር እንደሌለም አሰልጣኙ ነግረውናል። ከዳዋ ሆቴሳ መጠነኛ ጉዳት በወዳጅነት ጨዋታ ላይ ከገጠመው ጉዳት ውጪ ሁሉም ተጫዋቾች ጥሩ ጤንነት ላይ እንደሚገኙ ተመልክተናል። ተመሳሳይ እንግዲህ የማላዊ ቡድንም በተመሳሳይ በጥሩ ሁኔታ ላይ እንደሚገኙና ይህን ጨዋታ አሸንፈው ለመምጣትም እንግዲህ በተለያዩ መገናኛ ብዙኃን፣ በሀገሪቱ መገናኛ ብዙኃን እየተናገሩ ነው የሚገኙት። በቤንጉ ኢንተርናሽናል እንግዲህ ነገ የሚካሄደው ጨዋታ የሀገሪቱ መሪን ጨምሮ በርካታ ታዳሚዎች ይገኛሉ። ኢትዮጵያኖች እንግዲህ ከ200 በላይ ኢትዮጵያኖች ትኬት እንደቆረጡ በ community በኩል ያገኘነው መረጃም ያሳያል ማለት ነው። ኢትዮጵያ ይሄን በስቴዲየሙ እንግዲህ ነገ የሚኖረው ድጋፍ ትንሽ በጣም ለኢትዮጵያ ብሔራዊ ቡድን ትልቅ ጫና ሊሆን ይችላል። በተመሳሳይም ደግሞ የኢትዮጵያ ብሔራዊ ቡድን ተረጋግቶ መጫወት የሚችል ከሆነ የእነሱ በጣም ስሜት ውስጥ ስለሚገቡ የማላዊ ብሔራዊ ቡድን ከጫናው አንጻር የተሻለ ተጠቃሚነት ሊያገኝ ይችላል ብለን እናስባለን። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ነዋይ ይመር ነኝ ከማላዊ።
በሞሪሼስ አስተናጋጅነት በሚደረገው የ2022 የአፍሪካ አትሌቲክስ ሻምፒዮና ላይ የሚካፈለው የኢትዮጵያ ልዑክ ቡድን ለውድድሩ ጠንካራ ዝግጅት ማድረጉ ተገልጿል። የኢትዮጵያ ልዑክ ቡድን በነገው ዕለት ወደ ስፍራ ያቀናል። ሪፖርተራችን ሰለሞን አባቡ ተከታዩን ዘገባ አዘጋጅቷል።
22ኛው የአፍሪካ አትሌቲክስ ሻምፒዮና በደቡብ ምስራቅ አፍሪካዊቱ ሀገር ሞሪሼስ በሚቀጥለው ሳምንት አጋማሽ የሚጀመር ይሆናል። በየ2 ዓመቱ የሚካሄደው የአፍሪካ አትሌቲክስ ሻምፒዮና የኮሮናና ተያያዥ ምክንያቶች ሆነውበት 2018 ላይ በናይጄሪያ ከተከናወነ በኋላ 4 ዓመታትን አስቆጥሯል። ከወራት በፊት ሐዋሳ ላይ በተከናወነው የኢትዮጵያ አትሌቲክስ ሻምፒዮና ላይ በ17 የስፖርት አይነቶች የተሻለ ውጤት ያስመዘገቡ 55 አትሌቶች ለሞሪሼሱ የአፍሪካ አትሌቲክስ ሻምፒዮና ተመርጠው ዝግጅታቸውን ማድረግ ከጀመሩ 4 ሳምንታት ተቆጥረዋል። ኢትዮጵያ በሻምፒዮናው ላይ የረጅም፣ የመካከለኛና የአጭር ርቀትን ጨምሮ በእርምጃ፣ በዱላ ቅብብልና በሌሎች የሜዳ ላይ ተግባራት የምትወከል ሲሆን ተሳታፊ አትሌቶችም ለውድድሩ ጠንካራ ዝግጅት ስለማድረጋቸው ይናገራሉ።
ሚኒማ ሞልተን ያሉ ልጆች 1 እስከ 300 400 ሚኒማ ሞልተናል። ከዚህ ሞሪሸስ ሄደን ጥሩ ነገር እናመጣለን ብዬ አስባለሁ።
ያው እንትን condition galleerra condition erga gallee
ከጀመርን አንድ ወር አካባቢ ሆኖናል። ጥሩ ውጤት ለማምጣትም እየሰራን ነው።
በጣም ደስ ይላል። አዲስ ነገር አለ። ያው አዲስ ነገር እንደሚፈጠርም ተስፋ አደርጋለሁ። በጣም አሪፍ ልጆች አሉ። በሰዓትም ከዚህ በፊት ከተሻሉ ቡድኖች በተለይ አጭር ርቀት አካባቢ የተሻሉ ልጆች መጥተዋል። እንግዲህ የተሻለ ነገር እናደርጋለን ብዬ እጠብቃለሁ።
የልዑኩ የቴክኒክ ቡድን መሪ አቶ አሰፋ በቀለ የአትሌቶቹ የምርጫ ሂደት ተገቢው ሚኒማ ያረጋገጠና በአሳማኝ አቅም ላይ የተመሰረተ እንደሆነ ገልጸው በፌዴሬሽኑም በኩል ለውድድሩ ትልቅ ትኩረት ሰጥቶት እየሰራበት እንደሆነ አንስተዋል።
ዝግጅቱ ጥሩ ነው። መታወቂያ አትሌቶች በዚህ ላይ ተካተዋል። እነ ታደሰ ለሚ፣ አያል ዳኛቸው በተለይ በዳይመንድ ሊግ የሚታወቁት እነ ኃይለማርያም አማረ፣ ሌሎችም ሌሎችም ታዋቂ አትሌቶች ተሳትፎበታል። እንግዲህ የተሻለ ፉክክር አድርገን የተሻለ ውጤት አምጥተን የሀገራችን በጎ ገጽታ እናንጸባርቃለን የሚል ሀሳብ ነው ያለው።
የመካከለኛ ርቀት አሰልጣኙ አቶ ሰይፉ ነፍሴ በበኩላቸው በአፍሪካ አትሌቲክስ ሻምፒዮናው ላይ የተሻለውን ውጤት ለማምጣት አሁን ላይ ያለው የአትሌቶቹ የቡድን መንፈስና የልምምድ ጊዜ ጥንካሬ በመልካም ጎኑ የሚነሳ እንደሆነ ገልጸዋል።
ሀገሪቱ ላይ አሉ የሚባሉን ለዚህ ለሀገር ውጤት ያመጣሉ የሚባሉ አትሌቶችን ነው ፌዴሬሽኑ መርጦ ለአሰልጣኝ ያስረከበውና ከዛ አንጻር የተመረጡ አትሌቶች እንደ ሀገርም ጥሩ ነው፣ እንደ ፌዴሬሽን ምርጫም በጣም ጥሩ አትሌቶች ናቸው። ስለዚህ በዚህ ውድድር ላይ የተቻለውን ሁሉ ያደርጋሉ ብለን እናስባለን።
የ40 ዓመታት ታሪክ ባለው በአፍሪካ አትሌቲክስ ሻምፒዮና ሀገራችን ኢትዮጵያ በ41 ወርቅ፣ በ57 ብርና በ58 የናስ በአጠቃላይ በ156 ሜዳሊያዎች ስድስተኛ ደረጃ ላይ ተቀምጣለች። አዳዲስ ወጣት ፊቶችንና የዳይመንድ ሊግ ልምድ ያላቸው አትሌቶችን የሚያሳየን የሞሪሼስ ውድድርም የቀድሞውን ስኬት የሚያስቀጥል ውጤት ይጠበቅበታል።
እያስመዘገብን ያለነው ሰዓታት ራሱ በጣም ከበፊቱ በጣም አሪፍ ነው። አሁን የምንሄደው ቢያንስ ወርቅ አመጣለሁ ብዬ ነው የማስበው በራሴ።
Seeraan hojjetaa turre, asalxaanyota keenya waliin waliigalleet hojjetaa turre.
በጥሩ መግባባት እየሰራን ነው። እናም ከፈጣሪ ጋር ጥሩ ውጤት እንጠብቃለን።
የልዑክ ቡድኑ የፊታችን እሁድ ወደ ስፍራው የሚያቀናም ይሆናል።
ኤፍኤም አዲስ 97.1 የሬዲዮ ጣቢያ ለስፖርት ዘገባ ፈርቀዳጅ መሆኑ ተጠቆመ። የምስረታ 22ኛ ዓመቱን በተለያዩ ስፖርታዊ ዝግጅቶች ተቋሙ አክብሯል። እስማኤል አሚን ተጨማሪ ዘገባ አለው።
የኤፍኤም አዲስ 97.1 22ኛ ዓመት የምስረታ በዓልን አስመልክቶ በኢትዮጵያ ስፖርት አካዳሚ የመዝጊያ ስፖርታዊ ውድድሮች ተከናውነዋል። በእግር ኳስም ሆነ በአትሌቲክሱ አራት ቡድኖች የተካፈሉ ሲሆን ፍጻሜያቸውንም አግኝተዋል። በአትሌቲክስ 400 ሜትር ዱላ ቅብብል ኤፍኤም አዲስ 97.1 አንደኛ በመውጣት ሲያሸንፍ፣ ኢቢሲ ሁለተኛ በመውጣት ውድድራቸውን አጠናቀዋል። በመዝጊያው ፕሮግራም ላይ የተገኙት የኢፌዴሪ ባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት ኤፍኤም አዲስ 97.1 ለኢትዮጵያ ኤፍኤሞች ፈርቀዳጁ ጣቢያ መሆኑን አስታውሰው በስፖርቱ ዙሪያ ከፍተኛ አስተዋጽኦ ማበርከቱን ተናግረዋል።
በስፖርትና በመዝናኛ ኢንዱስትሪ ውስጥ በጣም ተወዳጅ፣ በጣም ደግሞ በጉጉት የምናፍቀው ትልቅ ጣቢያ ነው። ስለዚህ በእኔ አስተያየትና እምነት ፈርቀዳጅ፣ ባለውለታ፣ ከሁሉም በላይ ደግሞ ተወዳጅ፣ ለብዙዎቹ ጣቢያዎች lesson የሰጠ እና በጣም የሚወደድ ነው የሚል ነገር አለኝ።
ስፖርት በጣም ነው የምንወደው እና የመጀመሪያ የምንከፍተውም ደግሞ 97.1 ነበረ እና ከልጅነት ያደግኩትኝ ስፖርትን ስሰማ ደስ ብሎኝ እንዲሁም ጓጉቼ ቅዳሜን more ደግሞ በጣም ነበር የምንሰማው።
ስፖርት ፕሮግራም በተለየ ቀለም እጅግ በጣም ሳቢና ማራኪ በሆነ መንገድ ስፖርት ዘገባን መስራት እንደሚቻል ለሀገሪቱ ሚዲያዎች ያስተዋወቀ ነው። ትንተናዎች አሉት፣ ትችቶቹ ላይ የሚቀርቡበት እና በጣም የሚወደዱ ጋዜጠኞች የፈለቁበት የስፖርት ዘርፍ ነው ማለት ይቻላል።
ፕሮግራማቸው በአማረ ሁኔታ እንደተጠናቀቀ የገለጹት ደግሞ በኢቢሲ የሬዲዮ ዘርፍ ኃላፊ ዶክተር ያንያ ሳይድ ሙኬ ናቸው።
የራሳችን quality ዎች የተሻለ ነገር አንድ ሰው ያለው ሌላ ላይኖረው ይችላል እና ያሉንን talent ኦች አውጥተን አንድ ላይ አሰባስበን ስንሰራ ሁልጊዜ አሸናፊ እንደምንሆን የሚያሳይ ስፖርትና ውድድር ነበር።
በመዝጊያው የነበረውን የእግር ኳስ የፍጻሜ ጨዋታ የስፖርት ጋዜጠኞች ስብስብ የኢቢሲን ቡድን 2-0 በማሸነፍ የዋንጫ ባለቤት ሆኗል። የኢቢሲ እግር ኳስ ቡድን ጨዋታውን በብልጫ ቢንቀሳቀስም ያገኙትን እድል ወደ ግብ ባለመቀየራቸው ዋጋ አስከፍሏቸዋል። ቀደም ብሎ በተደረገ የደረጃ ጨዋታ የኤፍኤም 97.1 የተባባሪ አዘጋጆች ስብስብ 97.1ን 6-3 በማሸነፍ ሶስተኛ ደረጃን ይዘው አጠናቀዋል።
ተመልካቾቻችን፣ ለምሽት የተዘጋጁ የስፖርት ዘገባዎቻችን ተጠናቀዋል። ስለተከታተላችሁ እናመሰግናለን። በያላችሁበት ጥሩ ጊዜን ተመኘው። አንተን ወደ አንተ ልመለስ።
ሀብቱ አመሰግናለሁ።
አመሰግናለሁ።